ስለዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለም እና አብዛኛዎቻችሁ ተረድታችሁኛል። ከግማሽ percent በላይ ደግሞ ትንሽ በነገሩ የደበራችሁም አላችሁ። ለእናንተ ደግሞ ለሁላችሁ ለእያንዳንዳችሁ ይቅርታ መጠየቅ እፈልጋለሁ። በጣም sorry ለተፈጠሩት ነገሮች በሙሉ። አውቃለሁ። አብዛኞቻችሁ አብርሃም አያደርገውም፣ ውሸቱን ነው፣ ኤርፖርት ላይ ይመለሳል ምናምን እያላችሁ ነበርና ያው ይሄ ይፈጠራል ብሎ ማንም ያሰበ የለም። እኔም በድንገት የወሰንኩት ውሳኔ ነው። በፊት ባቅደውም ግን ደግሞ በነገሮች ምክንያት ነው more ተነሳሽነቱን ያገኘሁት ማለት ነው። እና ለአብዛኛዎቻችሁ ይሄ ነገር እውነት እንደማይሆን ነበር የገመታችሁ፣ ግን ደግሞ ይኸው ሆኗል ማለት ነው ቤተሰቦቼ። ሌላው ደግሞ እንግዲህ ጋሽዬን ይቅርታ መጠየቅ እፈልጋለሁ በዚሁ አጋጣሚ። ጋሽዬ ትንሽ አዝኗል በመሄዴ። መጀመሪያ ፈቅዶልኝ እናቴንም ነግሬያት ነበረ። ግን ደግሞ ያው ከሄድኩ በኋላ ማዘኑን ነግሮኛል፣ ደውሎልኝ ነበረ እና በሰላም መግባቴንም ነግሬዋለሁኝ። ጋሽዬንም ይቅርታ መጠየቅ እፈልጋለሁኝ። ደግሞ ትልቅ ቦታ ደርሼም እንደማኮራችሁ እርግጠኛ ነኝ። የምሬን ስነግራችሁ ያለሁበት ቦታ አሁን ላይ ተመችቶኛል። አትጨናነቁ። ከዛም ባለፈ ደግሞ ማለት ነው ቤተሰቦቼ በቃ የገባሁበት ስራ፣ ሰው የሰጠኝ አቀባበል ምናምን ደስ ይላል። አንዳንድ ጊዜ ሚዲያ ላይ መሆን ደስ የሚለው ነገር ለዚህ ለዚህ ይጠቅማል እና መጀመሪያ ስለሚያውቁኝ ሚዲያም ላይ የገባሁበትን ስራ ቶሎ ነው welcome ያሉኝ። ምንም እንትን ያሉኝ ነገር የለም እና በዚህ በዚህ ደግሞ more ደስ አለኝ፣ more appreciate ሆንኩኝ ለመስራትም ለመኖርም ማለት ነው እና በጣም ደስ ብሎኛል ማለት ነው። ያው መለያየት በጣም ከባድ ነው አይደለም? ሁሉ ጊዜ አብራችሁ ከኖራችሁ ጓደኞች፣ ከሚስት፣ ከተለያየ ከአባት ከእናት ይቅርና አንድ ቀን አግኝታችሁ ሰው ስትለዩ ትንሽ ይከብዳል እና ያው ነገሮች ቢከብዱኝም ውሳኔው ደግሞ የግድ ስለሆነብኝ ነው እና ተራርቀን መኖር የተሻለ ነው ብዬ ስላሰብኩ ነው። እዚህ ደግሞ እንግዲህ እንደ አዲስ ኑሮን ካብዬ ጀምሬያለሁ ማለት ነው ቤተሰቦቼ። ከፈጣሪ ጋር በ2 ዓመት አንዴም ቢሆን በ3 ዓመት አንዴም ወደ ኢትዮጵያ እየሄድኩኝ አንዳንድ ነገሮችን ለማስተካከል ለማየት እሞክራለሁ። ቤተሰቦቼንም ሩታና እኔ በተመለከተ አንዳንድ ነገሮችን መልስ ልሰጣችሁ ነው ዛሬ የመጣሁት። ያው ሩታዬ አሁንም ቢሆን ነገም ቢሆን እኔ በየትኛውም ነገር ከጎኗ ነኝ። እግዚአብሔር ብሎ ደግሞ ልጃችንም ሲመጣ ልጃችንን በማሳደግ አብሬ ያለሁኝ። ከዛም ባለፈ ምንድነው ቤተሰቦቼ አንዳንድ ጊዜ አብረን ሆነን መስማማት ካቃተን በሰላም ተለያይተን ደግሞ ልጃችን ማሳደግ እንችላለን። እኔ የምመክረው እንደዛ ነው፣ ለሌላም ሰው ማለት ነው። አብሮ ሲኖር መስማማት ከሌለ፣ አብሮ ሲኖር መደማመጥ፣ መከባበር ከሌለ የባሰ እኔ አሁን ማላውቃቸው ባህሪዎች ነበሩ እዛ እያመጣው የነበረው ማለት ነው። የኔ ባህሪ ያልሆኑ ነገሮችን እያመጣው ነበር። ይህ ሁሉ የተፈጠረው ደግሞ ባለመግባባት ውስጥ ነው። ስለዚህ አለመግባባት ካለ ተራርቆ በሰላም መኖር የመሰለ ነገር የለም እና።